በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 14። እግዚአብሔር ሰውን ሳያስተምርና ሳይመክር አይቆጣም፣ አይቀጣም። ሰው በባህሪው ፍጹም ደካማ በመሆኑ የተሰጠውንም ጸጋ እንደሚነጠቅ ስለሚያውቅ ሁሌም የጠፋበትን ሀብት በንስሐ ያስመልስ ብሎ ያስተምራል። ፍቅር የሌለው ፍቅር የጠፋበት ሰው ገነት መግባት እንደማይችል አስቀድሞ ይነግረዋል። ስለዚህም ፍቅር የጎደለው ሰው ቢኖር ፍቅር ስለጎደለኝ ፍቅር ስጠኝ ብሎ ይለምነኝ፣ እኔም የለመነውን በቸርነቴ ሰጠዋለሁ ብሏል። ነገር ግን ፍቅር እንደሌለውና በዚህ የትምህርት አዋጅ መሰረት መለመን እንዳለበት እያወቀ ይህን ቀላል ልመና ፍቅር ስጠኝ ብሎ መለመን ቸል ቢል በነፍሱ ይጠየቅበታል፣ ይቀጣበታል። ከፈተና አርፎ ከፈተና ርቆ ያለምንም ፈተና በምድር ላይ የሚኖር ማንም የለም። በትዳሩ የሚፈተን አለ፣ በጎረቤት የሚፈተን አለ፣ በእንስሳት የሚፈተን አለ፣ በአራዊት የሚፈተን አለ፣ ወይም ከብቶቻቸውን ጅብ የሚበላባቸው አሉ። በአይጥ የሚፈተን አለ፣ በበሮር የሚፈተን አለ፣ በርኩሳን አጋንንት እየተፈተኑ በየጸበሉ ያሉ አሉ። ጌታም ቢሆን አስቀድሞ በወንጌል በምድር ሳላችሁ ፈተና አለባችሁ፣ ግን አይዟችሁ ብሎናል። ስለዚህ እኛ ብቻ የምንፈተን አይምሰለን። እርኩስ መንፈስ በሰው ላይ ካደረ በቀላሉ አይለቅም። ስለዚህ የእርኩስ መንፈስ ማደሪያ ከመሆን አድነኝ ብላችሁ ለምኑ። ስጋችሁም ነፍሳችሁንም ለእግዚአብሔር አደራ ስጡ። ሰው ሁሉ በስውርም ይሁን በግልጥ እየተፈተነበት ያለበትን በደንብ ይመርምር። በእውነት ከመረመረ በዝሙትም ይሁን በትዕቢትም ይሁን በስስትም ይሁን በውዳሴ ከንቱም ይሁን በመጠጥም ይሁን አብዝቶ በመብላትም ይሁን በምንም ይሁን የሚፈተንበትን በሰው ባይታወቅበት ለራሱ ግን በግልጽ ይታወቀዋል። ካወቀው በኋላ ይህንን ፈተና ይህንን ኃጢአት እሰርልኝ አርቅልኝ ብሎ ወደ እኔ ይለምን፣ እኔም በቸርነቴ አርቅለታለሁ። ሳይለምን ግን የማርቅለት ፈተናና የማስተሰርለት ኃጢአት የለኝም ይላል ልዑል እግዚአብሔር። በፍጹም ቸርነቴና ቃል ኪዳኔ ወድጄና ፈቅጄ መስክሬና ፈርጄ የምሰጣችሁ ስጦታ የመዓትና የምሕረት እንጂ የፍቅርና የምሕረት ስጦታ አልመሰላችሁም። ስለዚህም እናንተ ሳትለምኑኝ የምሰጣችሁ ስጦታ የለኝም ይላል ልዑል እግዚአብሔር። አባታችሁ አዳም በገነት ሳለ እኔ ራሴ የሚያስፈልገውን አስቤና ተመኝቼ እሰጠው ነበር። ነገር ግን አዳም ከገነት ከወጣ ጀምሮ ለሱም ይሁን ለልጆቹ እኔ የወደድኩትን ሳይሆን እነሱ የወደዱትንና የለመኑኝን ነው የምሰጠው። ዛሬም በዚህ ዘመን ለሰው ሁሉ እንደ ፍላጎቱ እንደ ልመናው ነው የምሰጠው። ፍቅር ለለመነኝ ፍቅር፣ ትሕትና ለለመነኝ ትሕትና፣ በነፍሱ እንዲድን ለለመነኝ መዳንን፣ ሀብትና ንብረትን ለለመነኝ የወደደውን እነሆ እለዋለሁ እሰጠዋለሁ ይላል ልዑል እግዚአብሔር ከነሰራዊቱ። ስለዚህ የምትለምኑትን እወቁ ይላል ልዑል እግዚአብሔር። ሰው ሁሉ በቀል ከፋይ የለኝም ብሎ እንዳይል ይጠንቀቅ ይላል ልዑል እግዚአብሔር። በቀል ከፋይ የለም ማለት እግዚአብሔር የለም ብሎ እንደ መካድ ነው። እኔ ግን ከ1000 ዘመን እስከ 10,000 ዘመን ብታገስ እንኳ በቀል መክፈሌ ግን የማይቀር ነው ይላል ልዑል እግዚአብሔር። ዝናብ የማያርሰውና የማያረጥበው መሬት የለም። መሬትም ዝናብ ጠጥታ የማታበቅለው አዝርትና እጽዋት የላትም። ሰውም እንደዚሁ ነው። ከበላና ከጠጣ በኋላ የማያስበው ሐሳብ፣ የማይመኘው ተምኔት ወይም ምኞት፣ የማይናገረው ንግግር፣ የማይሰራው ሥራ የለም። እንግዲህ ይህ ሐሳብ፣ ይህ ምኞት፣ ይህ ንግግር፣ ይህ ሥራ ከእግዚአብሔር ሕግና ትእዛዝ የወጣ ከሆነ በሰማይ መቀጣት አይቀርምና ስር ከመስደዱ በፊት እግዚአብሔርን እንዲያርቅልን መለመን ይገባናል። ፀሐይና ነፋስ የማያደርቁት እርጥበት የማያደርቁት እጽዋት የላቸውም። እንደዚሁ ሰውም ንስሐ ገብቶ በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በሥጋው በደሙ ፈጣሪውን ቢለምን የማይጠፋለት የማይደርቅለት ኃጢአት የለም። እንግዲህ ኃጢአትን ተሸክመን አንኑር፣ በንስሐ ኃጢአታችንን እናጥፋ። የእውነት ብርሃን በፍርሃት ተሰውሮ አይኑር።
ይገለጥ ይላል ልዑል እግዚአብሔር ከነሰራዊቱ። የተላከ የልዑል እግዚአብሔርና የሰራዊቱ ተላላኪ አባ ይትባረክ ወልደ ሥላሴ ዘሀገረ ኢትዮጵያ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።